ጉድ አየሁኝ ዛሬ መጣሁኝ ማለት ነው። ያየሁት ጉድ ምንድን ነው? ፍቅር ከአብርሽ መለያየት አለብኝ፣ ይለያያለሁኝ። በእኔ ለሚመጣው ነገር አንተ ፊት ለፊት ካልተጋፈጥከልኝ እኔ ይህ ነገር እንዴት ነው? ስለዚህ ከአንተ አብረን መቀጠል አንችልም አለች። ኢሊሊ እንኳንም እንደዛ አልሽ። እኛስ መጀመሪያ ብዙ አውርተን ነበር። ታይ ፍቅር እኔ ነገና ከነገ ወዲያ ሳቲ አንቺም ልብ ይሰበራል። ስለዚህ ይሄ ነገር እንዴት ነው ብዬ ብዙ አውርቻለሁ። የሰማችሁኝም ከሆነ አላቅም፣ አልሰማችሁም ከሆነ ደግሞ ቪዲዮ ማየት ትችላላችሁ ማለት ነው። ፍቅር ታይ አሁንም አንቺ በተራሽ እንደታላክሽ ብዬ ብዙ አውርቻለሁ። ሌላው ደግሞ አይታችኋል ብዬ አስባለሁኝ። መቼም የላያ ይኖራል ብዬ አላስብ እና ዳኒ ከሩታና ከአብርሽ መታረቅ አለባቸው አለ። መታረቅ አለባቸው። ልጁ ደግሞ ጥሩ ልጅ ነው አለ ዛሬ ተመስገን። ሌላ ጊዜ ምን ሲል ቆይቶ ነበር? የባካችሁ ይሄንን ቪዲዮ share አድርጎት እስቲ። ሌላ ጊዜ ምን ሲል ቆይቶ ነበር? ሩታ ይሄ ልጅ እኮ አይሆነሽም፣ አንቺን አይመጥነሽም፣ ልብሽ ሊሰብረው ፈልጎ እንጂ አንቺን አይመጥነሽም። እባክሽን የሆነ ነገር ሳይሰማሽ ከልጁ መራቅ አለብሽ። እንዲሁም ደግሞ ልጁ ላንቺ አይሆነሽም፣ ይሄ ልጅ ላንቺ አይሆነሽም ሲል ከርመዋል። ይህንንም ደግሞ የላየው ሰው ይኖራል ብዬ አላስብ። ሁሉም ሰው አይቶታል። ዛሬ ደግሞ ይታረቁ፣ አብርሽና ሩታ መታረቅ አለባቸው። ዛሬ ምን ተገኘ? ወይስ አንተ ፈርተህ ነው? ያኔ ምሳሌ ሰሞኑን እሄዳለው እሄዳለው እያለች ነበር እንትና ሩታ ወደ ካናዳ። ምናልባት ይሄ ነገር ተሳክቶላት ሩታ ከሄደች እኔና ጸጌ ደግሞ በመሀል ስለገባን አሁን በመሀላቸው እነሱ ነበር የገቡት እንዳይባል ህዝቡ ደግሞ እኛ ላይ እንዳይጮህ አሁኑኑ አይታረቁ ማለት አለብን እያላችሁ ነው እንዴ ሩታ እና ማለቴ ጸጌ እና ዳኒ ማለት ነው። እናንተ ሲበዛ ሲበዛ serious የሆናችሁ ሰዎች፣ ሲበዛ ሲበዛ ራስ ወዳድ የሆናችሁ፣ እንዲሁም የኔ ብቻ ይሰማ ከኔ በላይ ማን አለ የምትሉ ሁለታችሁም ከየት እንደተጨመራችሁ አላውቅም። ዳኒም ጸጌም ማለት ነው። የምር ሲበዛ ራስ ወዳድ ናችሁ ማለት ነው። እኔ ሲጀመር ራስ ወዳድ የሆነ ሰው ደስ አይለኝም። ለምን እንደሆነ አላውቅም። አሁን ደግሞ ያኔ የዛሬው ግራ አጋባኝ። ሌላ ጊዜ ምን ሲል ቆይቶ ነበር? አብርሽ ለሶ ለአንቺ አይሆነሽም፣ ለአንቺ አይሆነሽም ሲል ቆይቶ ነበር። ዛሬ ደግሞ በቃ ይገናኙ፣ ይታረቁ፣ አንቺ መሄድ የለብሽም አትሂጂ እንዴ። ቆይ ግን እኔ አንድ ነገር ልጠይቃችሁማ፣ አንድ ነገር ልጠይቃችሁ። ለምሳሌ እናንተ ያወራችሁት በእርግጥ ትረሱታላችሁ ይሆናል፣ ግን ደግሞ ህዝብ ደግሞ ይህንን ያየው ነገር አይረሳም። ይሄ እንዴት ነው ለምንድን ነው ማለታችንም አይቀርም። ለምን ይሄንን ያክል ያኔ እናንተ ካወራችሁ በኋላ የምትረሱት ነገር አለ ነው? እናንተ ብትረሱት ህዝብ አይረሳው። ስለዚህ ይሄን ነገር ባለፈው ምን አውርቼ ነበር፣ እንዴት ነበር ይሄ ነገር እንዴት ነው ማለት ተገቢ ነው ብዬ አስባለሁኝ። ለምን ያኔ ብዙ ጊዜ አንድ ቪዲዮ ሳይሆን ሁለት ቪዲዮ ሳይሆን ሁለት ሶስት ቪዲዮ ሳይሆን ብዙ ቪዲዮ ላይ እንደዛ ብላ ሰርተሃል። እኛ ደግሞ ተመልካች ካየን ያው የምታወሩትን አንዴ ካየነው በኋላ እዛው አይምሯችን ላይ ተጽፎ ቁጭ ይላል ማለት ነው፣ አንረሳውም። አሁን ደግሞ ዛሬ ስትመጣ አይ አብርሽና ሩታ መታረቅ አለባችሁ ስትል እንዴ ምን ብሎ ነበር? ልክ የሚላስህ ይሄንን ቃል ሳይጨርሰው እንዴ ምን ብሎ ነበር? አይሆንሽም እያለ ነበር እንዴ? ዛሬ ደግሞ ምን ተገኝቶ ነው እንደዛ የሚለው? ያለ የሚለው አሁንም አይምሯችን ላይ መጣ ማለት ነው። ስለዚህ አንድ ሰው አውቆ የሆነ ነገር እንትን ለማድረግ ይሞክራል። ግን ደግሞ የእናንተ ትንሽ ካፋ ማለት ነው። የምር አንዴ ምሳሌ አንድ ነገር ካወራን እኛ ያወራነውን እንዳንረሳ፣ ምናልባት ያ ያወራነው ነገር ህዝብ ፊት እንደዛ ቁጭ ብሎ ይሆናል። ስለዚህ እኛ በእርግጥ ያኔ ረስተነዋል፣ ህዝብ ደግሞ አይረሳውም። ስለዚህ በዚህ ቦታ ደግሞ ያዋርዳል።
ነው የሚለው ማለት ነው። ፍቅር ደግሞ ከአብርሽ መለያት አለብኝ ያለችው ሲመስለኝ ፍቅር ከአብርሽ መለያት አለብኝ አስቀድማ እንደዛ ሊበል ምናልባት ቀድሞ አይ ይሄ ነገር እኮ ሩታ ሰሞኑን 2 ቀን ሰጥተዋለች አይደል? 2 ቀን ማለት ትላንትና ዛሬ ነበር። ያው ዛሬ ይሄ ቪዲዮ መሰራት አለባት። አብርሽ አይ አልፈልገሽም ሳይለኝ በፊት እኔ ይሄ ነገር አይሆኑም ሊበለው፣ ያንተና የኔ አብሮ መቀጠል አይሆኑም ሊበለው ሳይቀድመኝ በፊት ቀድሜ ይህንን ሊንገረው እያለች መሰል። እሷም ዛሬ መጣች። እኔ ክብሬ ዝቅ እያለ ነው ስትል መጣች። እኔ የሚገርመኝ ነገር አንድ ነገር ልጠይቃችሁማ። ለምሳሌ በእርግጥ አብርሽ እያለች ነበር ፍቅር ማለት ነው። በእርግጥ አብርሽ እያለች ነበር። ምን እያለ ነበር ፍቅር? አንቺ እኮ እኔ አንቺን ውስጤ ካመነሽ፣ አንቺ ደግሞ በእኔ ከተማመንሽ፣ ማንም ምንም ይበለሽ ያንን ሰው አይደለም መስማት ያለብሽ። እንዴት ነው የምታስቢው? ይሄ ነገር እንዴት ነው እያለ ነበር። በእርግጥ ነው እንዴ ዋናው ውሳኔው መሰረቱ እሱ ነው። እሱ ከወደደሽ ወይም ደግሞ እሱ ካፈቀረሽ እነ ሜሪ፣ እነ ዳኒ፣ እነ ጸጌ፣ እነ ሩታ ምን አገባቸው? በእርግጥ ሳይቀድመኝ ቀድሜ ሊበላው እያልሽ ነው አይደል? ሳሊቀደም ሊቅደም በማለት መሰለኝ እሷም ከአንተና ከኔ አብሮ መቀጠል የለብንም። እኔ ክብሬ ዝቅ ስላላ ክብሬን ዝቅ የሚያደርግ ሰው እኔ አልፈልግም። ይሄ የመጣብኝ ደግሞ በአንተ ምክንያት ነው። እኔ ደግሞ ላንተ አስቤ ላንተ ደግሞ ካለኝ ክብር የተነሳ ምንም አላልኳትም። ስለዚህ ክብሬን ጠብቃለሁኝ አለች። ፍቅር ናት ያለችው፣ እኔ አላልኩኝም። ይሄ ደግሞ እንዴት ነው ብላችሁ ታስባላችሁ እንዴ? የፍቅር ሁኔታው ሳይቀድመኝ አይ መለያየት አለብኝ ሳይለኝ እኔ ሊበላው እያለች አይደል? ያ ዳኒ ደግሞ ሁኔታው ምን ይመስላችኋል? የዳኒ ሁኔታ ምናልባት ሆኖ ገጠመኝ ይሄ ነገር እውነት ከሆነና ሩታና አብርሽ የሚለያዩ ከሆነ እኔ እናም ደግሞ ጸጌ እነሱ ለነሱ መለያየት ምክንያት ሆኑ እንደንባል አሁኑኑ ሄደን አንድ ላይ ሆኑ። ይቺን ቪዲዮ ከሰራን በኋላ ቢለያዩም ችግር የለም፣ ያኔ አውርተን ነበር እኮ ታረቁ ብለን ነበር ለማለት ይመችናል እያሉ ዛሬ አትሂጂ እያሉ መጡ። ዛሬም ደግሞ ፍቅር ያው እኔና አንተ መለያየት አለብን ስትል መጣች። ይሄ ነገር ግራ አጋባኝ። እናንተ እኔ ብዙ ጊዜ እላለሁኝ አንድ ነገር ካያችሁ እናንተ አላወራም አላወራም ዝም ይላለው ብትሉ በቃ የሆነ ውስጣችሁ የሆነ ነገር እንዲህ እንትን የሚያደርጋችሁ ነገር አለ። የምር እንዲህ የሚመላለስባችሁ ነገር ያችን ነገር ደግሞ ካልተናገራችሁት በቃ ይጨንቃችኋል። እኔ ደግሞ እንደዛ እየሆነብኝ ይሄ ነገር እንዴት ነው እንዴ? ፍቅርም እስከ ዛሬ ስትጫወት ከርማ ዛሬ ሳይቀድመኝ ልቅደመው እያለች መለያየት አለብኝ አለች። ይሄም ደግሞ ዳኒና ጸጌ ምናልባት የሩታና የአብርሽ መለያየት እውነት ከሆነ በኋላ ህዝብ እኛን የሆነ ነገር እንዳይለን እያሉ ታረቁ እንበል፣ እኛ እናስታርቃቸው። እሺም ካሉ ይታረቃሉ፣ ካላሉም ደግሞ የራሳቸው ጉዳይ። ከዛ በኋላ ተለዩ አልተለዩ እኛን ምን አገባን? ግን ደግሞ ይቺ ቪዲዮ መሰራት ስላለባት እንስራትና ብትሄድም ይህንን ብለን ነበር እንላለን እያሉ ዛሬ አብርሽ ጥሩ ሰው ነው። ከአብርሽና አብረሽ ኑሪ፣ አብረሽ ሁኑኝ፣ እኛም ደግሞ አብረን ሆነናል፣ እናንተም ደግሞ አብራችሁ ሆኑ። አብርሽ ጥሩ ልጅ ነው አለ። ወይ ጉድ! አብርሽ ምን ሲለው ከርሞ ከርሞ ነበር? ምን ሲለው ከርሞ ከርሞ ነበር? ዛሬ ደግሞ ይሄ ንግግር እኔ ሊዋጥልኝ አልቻለም። ስለዚህ ይሄን ቪዲዮ share በማድረግ ተባበሩ፣ share አድርጉት፣ የምን share አድርጉልኝ። እኔ አንዳንዴ እውነት ከማውራት የለም ወደ ኋላ ነው። እውነት እውነቱን እውነት የምር እኔ አሁን ብዙ ልጆች አሉ ምድር አሽቃባጮች ማለት ነው። ለምሳሌ ሩታን የሚወዳት ከሆነ ሩታ ዛሬ ቪዲዮ ጥፋት ያለባትም ይሁን የሌለባትንም ይሁን የዛሬው ቪዲዮ ምን እያካተታ ሳያውቁ ጎበዝ የሚሉ አሉ። እንዲሁም ደግሞ የጸጌ አድናቂዎችም እንደዛው ጸጌ በዛሬው ቪዲዮ ስህተት አለባት የለባትም የሚለውን check ሳያደርጉ እንደተለመደ ጎበዝ ብሎ ይጽፋል። እኔ ካነሱ የለሁም። ለምሳሌ በመጀመሪያ ቪዲዮ ያለው፣ ከዛ ደግሞ በቪዲዮ መሰረት ቅድም ስለወደድኳት ወይም በዛ በፊት ስለወደድኳት ብቻ ያ ቪዲዮ ምናልባት የተሳሳተ ነገር አውርተባት ሊሆን ይችላል። ዝም ብዬ ከመሬት ተነስቼ ጎበዝ ብዬ አላሽቃብጥ። ስለዚህ እውነት ከማውራት የለም ወደ ኋላ። እንድና ዳኒና ፍቅር ምን እያሰቡ ነው? ፍቅርም ዛሬ ከአብርሽ መለያየት አለብን ማለትዋ፣ ዛሬ ደግሞ ዳኒም ሩታና አብርሽ ይታረቁ ማለቱ፣ እኔ ይሄ ነገር ሊዋጥልኝ አልቻለም። ምክንያቱም ፍቅርም አብርሽ ካመነሽ፣ አብርሽ ከወደደሽ ሌላው ሌላ ነው። ያንቺን ህይወት የሚመለከተው ነገር የለም። ክብር ዝቅ ቢያደርገው ከፍ ቢያደርገው እሽ ምሽኪላ የሚጨምር የለም የሚቀንስ የለም። ስለዚህ ሳይቀድመኝ ልግደም። ዳኒም ደግሞ ምናልባት ሩታ ብትሄድ እሱ ነው ሰበቡ እንደልባል ዛሬ ታረቁ ሊበል እያሉ መሰል መጡ። እኛ ስንኖር እንጂ ብዙ ነገር እናያለን። ለማንኛውም ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። ነባሮቹም ደግሞ ያው እንደተለመደ like፣ share ማድረግ አትርሱ። ሁላችሁንም አመሰግናለሁ። በዚህም ያክል ከጎኔ ለሆናችሁ ላበረታታችሁኝ አመሰግናለሁ። አሁንም ደግሞ ለቤት አዲስ ሆናችሁ share አድርጉ። ይሄን ቪዲዮ ደግሞ share አድርጉት እስቲ። ምናልባት እኔ ብዙ ጊዜ እላለሁኝ አንድ ሰው እኛ ያኔ በዚህ በፊት ስለወደድነው ብቻ የዛሬው ቪዲዮ ምን ይዞ እየመጣ ሰናቅ ዝም ብለን አናሽቃብጥ እላለሁ። የዛሬ ቪዲዮ ምናልባት ያው እኛ ጥሩ ነው የምንለው ሰው በዛሬ ቪዲዮ ተሳስቶ ሊሆን ይችላል። ያንን ቪዲዮ ደግሞ በትክክል የምናዳምጥ ከሆነ፣ በትክክል የምንሰማ ከሆነ፣ ያንን ስህተቱን ስንነግረው ምናልባት የአንድ ሰው የሁለት ሰው comment ያንን ሰው ልብ እንዲመልስ ያደርገዋል። ብዙ ጊዜ ይህንን አወራለሁኝ። ስለዚህ መጀመሪያ ቪዲዮ ማየት፣ ከዛ በኋላ ደግሞ ሀሳቡም ካለን ይሁን የእነሱ አድናቂ ከሆን አይቀር ሀሳብም ካለን ሀሳባችን፣ ከሌለንም ደግሞ ያው ጥሩ ነው የምንል ከሆነ ጥሩ ነው በማለት ብንከታተላቸው ጥሩ ነው ብዬ አስባለሁኝ። የዛሬ ደግሞ የፍቅርና እናም ደግሞ የዳኒ ነገር ግራ ስለገባኝ ለማንኛውም ይህንን ልል ፈልጌ ነበር። ሁላችንም አመሰግናለሁኝ። ሀሳብ አስተያየት ካላችሁ ደግሞ comment ስር አስቀምጡልኝ፣ አያለሁኝ። ምናልባት ሰው ሆኖ ማይሳሳት ሰው የለም። ሰው ሆኖ ደግሞ ፍጹም ነኝ የሚል ሰው የለም። ምናልባት የዛሬ ያኔ ንግግሬ ወይም ደግሞ ሁኔታ አነጋገሬ የሚያስቀይማችሁ ካላችሁ እየመራችሁም ቢሆን ዋጡት፣ እየመራችሁም ቢሆን ዋጡት። ደግሞ ምናልባት እንትን የሚያደርጋችሁ ከሆነ አፉ በሉኝ፣ ይቅር በሉኝ። ያው መቼስ ካየን ማውራታችን ስለማይቀር ይሄ የሁለታቸው ነገር ግራ ገባኝ፣ የፍቅርና የዳኒ ነገር ግራ ስለገባኝ እኔ ደግሞ አንድ ነገር ካየሁኝ በቃ የሆነ አለ አይደል ውስጤ ላይ ዝም ብሎ ይሄን ያኔ እንትን ይሆናል ይመላለስብኛል። ስለዚህ ግዴታ ደግሞ ማውራት አለብኝ ብዬ መጣሁኝ። ለማንኛውም ሁላችሁንም አመሰግናለሁኝ። በያላችሁበት ደግሞ የአላህ ሰላም እናም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ ቸር ቆዩልኝ። ሁላችሁንም አመሰግናለሁ። በያላችሁበት ደግሞ የአላህ ሰላም እናም እዝነት በረከት ርህራሄ ከእናንተ ይሁን እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ቸር ቆዩልኝ።